ለመግቢያ ያክል ታክሲ ላይ ከሚለጠፉ ጥቅሶች፦ አግብቼ ነበር ዳኛው ሻረብኝ።
ዝርዝር ከሌለ ከቤት አትውጣ።
ሰውን ማመን ቀብሮ ሳይሆን ቀብድ ተቀብሎ ነው።
ዘይት 1000 ብር ሲጨምር ጸጥ ረጭ፣ ታክሲ 1 ብር ሲጨምር ጓገጭ።
እንኑር ብለን እንጂ መሞት አያቅተንም።
ሰውና ድፎ በትዕዛዝ እንደፋለን።
ሹፌሩን ለጠበሰ ባለ 100 ብር፣ ረዳቱን ለጠበሰ ባለ 50 ብር ካርድ እንሞላለን።
ሽሮን ሲያታልሏት ፕሮቲን ነሽ አሏት።
በፍየል ዘመን በግ አትሁን።
የቤታችሁን አመል የዛው።
ሞላ የሰው ስም ነው፣ ተጠጋጉ።
ዳሌ የሌላችሁ ከኋላ፣ ዳሌ ያላችሁ ከጋቢና።
የበታችነት ስሜት ከተሰማህ ዛፍ ላይ መውጣት።
ንጹህ ህሊና ምቹ ትራስ ነው።
ስራ ያጣ ተሳፋሪ ጋቢና ይቀመጣል።
እርስዎ አርፍደው እኛን አያስቸኩሉ።
ትችትና ሻወር ከራስ ይጀምራል።
የወንድ ልጅ ውበቱ wallet ኡ።
ዳር ያዝ ወይ ትዳር ያዝ።
እናንተም የማትረሷቸው የታክሲ ላይ ጥቅሶችን comment አድርጉልኝ። ሰላም ሰላም፣ ውድ የጎንቦቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ፈጣሪ የተመሰገነ በጣም ደህና ነኝ። Please ሁላችሁንም ላስቸግራችሁ፣ እስቲ ሁላችሁም ቪዲዮ viral እንዲወጣ like like በማድረግ ጀምሩ። ለዚህ ቤት አዲስ የሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። ወዳችኋለሁ።
Like አርጉኝ ፈልጌው ነው።
ስትገዛኝ ጥቁር፣ ስትጠቀምብኝ ቀይ፣ ነጭ ስሆን አውጥተህ የምጥለኝ እኔ ማን ነኝ?
ስትገዛኝ ጥቁር፣ ስትጠቀምብኝ ቀይ፣ ነጭ ሲሆን አውጥተህ የምትጥለኝ እኔ ማን ነኝ? I think በእኔ ግምት ከሰል ይመስለኛል። እስቲ የራሳችሁን ግምት አስቀምጡልኝ። ጽድት ያለ የ comment ግብአት ያለውን ቪዲዮ አይተን እንመለስ።
ሰራው ቪዲዮ ውስጥ ሁላ እየገባችሁ አይነ ትላልቅ ሰው፣ አይነ ትላልቅ ሰው የምትሉ እግዜሩን ትጠይቁት። አይኔን ጨፍኜ ልስራ።
አይነ ትላልቅ ሰው፣ አይነ ትላልቅ ሰው አይልም። ሀበሻ እኮ እንደዚህ አይነት ትክክለኛ comment አይሰጥሽም። አይገርምሽም? ሀበሻ የሚሰጠውን comment ላሳይሽ። ጡት ማስያዣ ያስፈልገዋል። ሀበሻ እንደዚህ ነው comment የሚያደርገው እንጂ አይነ ትላልቅ ሰው፣ አይነ ትላልቅ ሰው እንደዚህ አይነት የሞኝ comment አይሰጥም። ያው ነው ጫፍ የለውም እንጂ እኮ ጡት ማስያዣ ያስፈልገዋል። በግ ነው የሚመስለው። ምን እንደሚመስል አላየሁም፣ ግን የልጅቷ እና እሱን እንግዲህ ያው ያየ ሰው ነው ይህን comment የሰጠ። ስሞትልሽ የግብፅ መንግስት ምን ያደረገ ነው? እስቲ ይልኝ። አሽሙረኛው መምህር be like ይላል።
ፈተናችሁን አርሜያለሁ። ማለት የምፈልገው ነገር ቢኖር በአስተማሪነት ዘመኔ እንደዚህ ኮርቼ አላውቅም።
Wow wow wow! ተሰራ ተሰራ በለው።
ይሄ ሁላ ተማሪ ጀዝባ እንደሆነ በማስመስከሬ ኩራት ተሰምቶኛል።
ወይኔ ሰውዬ ጤና የለውም። በቃ።
አሁን በ alphabet እየጠራው ውጤታችሁን እነግራችኋለሁ ማለት ነው። ቁጥር 1 አንተነህ በቆ።
አቤት teacher።
አንተነህ በቆልት ይላል። አንተ ትለያለሽ።
እሺ teacher ዬ፣ thank you, thank you፣ አመሰግናለሁ።
እዚህ እኮ ትምህርት ቤት ውስጥ ግጥሚያ ምናምን ሲኖር፣ በቃ ኳስ ምናምን ሲኖር ስታስጨፍር ምናምን ያለው እኮ። ኳስ ትወዳለህ አይደለ?
አዎ teacher፣ ልክ ነህ። አዎ።
እስኪ አንተ ስለ ኳስ የምታውቅ ከሆነ እንመልስልኝ። ቻምፒዮንስ ሊግ ብዙ ጊዜ ስንት ሰዓት ነው የሚጀምረው?
ያው 3:45 ነው።
ጎበዝ ልጅ፣ ውጤትን በሚገባ ገምተዋል። አናቱ ላይ ነው የገመከው። 3:45 ነው ያመጣው ጀዝባ። በመቀጠል በላቸው ተዋቸው።
ወይዬ teacher ዬ።
በላቸው፣ እኔ ስለ አንተ ቃል ያጥረኛል። እስኪ ዝም ብለህ ለራስህ አጨብጭብ።
እሺ teacher፣ እሺ፣ አጨበጭባለሁ። ኧረ
በላቸው፣ እውነት ይሄ ሲያንስ ነው ለአንተ ሲያንስ ነው። ከ45ቱ 41 ነው ያመጣው በላቸው።
ኧረ በስመ አብ፣ ኧረ እንኳን እያጠናሁ አደርኩኝ ይዛለት እንዲህ። ኧረ በስመ አብ፣ thank you፣ በጣም thank you።
አዎ፣ ከ45ቱ 41 X።
እንዴ ምንድን ምን teacher፣ ምን እንደዚህ ውጤት ይነገራል እንዴ?
ስበል ደግሞ ልትነጫነጭ ትፈልጋለህ እንዴ? ምን አይነቱ ነው በእናታችሁ? በመቀጠል ቃንቄ በደዊ።
አቤት teacher።
ቃንቅዬ ቃንቄ ቃንቅዬ፣ በመሰረቱ አንተ 2 ከ45 ነው ያመጣው ቃንቄ። ነገር ግን የ class ኡ ሰቃይ ተማሪ ቃንቄ በደዊ ነው።
አመሰግናለሁ teacher። እንዴ teacher፣ ቆይ ቆይ ቆይ፣ እንዴት ነው 2 ከ45 አምጥቶ የ class ኡ ሰቃይ ተማሪ የሚሆነው?
እሺ ሁላችሁ ቃንቄ የ class ኡ ሰቃይ ተማሪ የሆነበት ምክንያት እንግዲህ የመጀመሪያው ቃንቄ ባለፈው blackboard ላይ ውሃ የደፋውን ተማሪ ተናግሮ ያስባረረበት 20 mark አለ። በመቀጠል ደግሞ ሽንት ቤት ውስጥ ገብተው ሲጮህ የነበሩበትን ተማሪዎች ያጋለጠበት 8 mark አለ እና ሌላ ደግሞ ቃንቄ አስተማሪ class ውስጥ ሳይኖር ሲቀር ሄዶ ከ staff አስተማሪ የጠራበት ደግሞ 2 mark አለው። እነዚህና ሌሎች የኮሚሽን ስራዎች ሲደማመሩለት አጠቃላይ ቃንቄ 34 ከ45 ነው ያመጣው።
አንተ አለቅላቂ ትወጣለሽ። ቆይ ጠብቅ። Teacher፣ ሀቅ ስለተናገርኩኝ ውጭ አግኝተን እንመታለን እያሉ
ምን ማነው አንተን የሚያስፈራራብኝ? እንደውም ለዚህ ማለት ነው 6 mark አግኝታል፣ 40 ከ45 ነው ያመጣው። እንደውም ችግር የለውም ችግር የለውም።
አመሰግናለሁኝ teacher።
እንግዲህ ሌሎቻችሁ ዜሮን ያመጣችሁት፣ ስለዚህ ወረቀታችሁ ለቺፕስ መጠቅለያነት ውሏል። ደህና ዋሉ።
ኧረ በስመ አብ፣ እንዲህ ምንድን ነው?
Teacher ወጣ። እናንተ አለቅላቂ ና።
አሽቃብጡ እያልኳችሁ ሳይሆን አንዳንዴ አሽቃባጭ ስትሆን ደግሞ ጥቅምም አለው በዛው ልክ ማለት ነው።
የውጭ ሀገር ባለትዳሮች ባሎቻቸው ጋር የሆነ ነገር ፈልገው please ካሉት ሁለት ጊዜ እሺ my love ይላቸዋል። ከኛ ትመጣለህ ስፈነዳ ስተረተር በገብርኤል በመድኃኔዓለም ይዤሃለሁ። አይሆንም ብያለሁ፣ አይሆንም።
ሀበሻ ባሎች please please ተረዷቸው። እሺ ለማለት አታስለፏቸው። በእናታችሁ ቢያንስ አያሳዝኑ?
ሲሰበር የበለጠ የሚጠቅመው ምንድን ነው?
እኔ እንጃ አላውቅም።
ሲሰበር የበለጠ የሚጠቅመው ምን ይመስላችኋል? የራሳችሁን ግምት ደግሞ comment ላይ አስቀምጡልኝ። ምርጥ አስለቃሽ be like ይላል።
ነው ወንድሜ?
ሰላም ነው፣
እግዚአብሔር ይመስገን። እዚህ አካባቢ አስለቃሽ አለ ተብለን ተልከን ነበር። እዚህ አካባቢ ነው ወንድሜ?
አስለቃሽ ስንት አመቱ ነው ሟቹ?
ሟቹ 50ዎች አካባቢ።
50 የኛ እኩያ። እኔ ያለውን ያስለቅሳሉ። እኔን ነው ብላችሁ የመጣችሁ በእርግጠኝነት አንዳንድ ነገር ልንገርህ።
ሰው ሊጠቆመ እሺ።
እኔ ሳስለቅስ ሰውየው በእንባ ቢመለስ ኑሮ እመልሷለሁ በእንባ ማለት ነው።
እሺ፣ እሺ፣ እሺ። ስለዚህ ልምድ አለህ ማለት ነው።
የሚገርም የረጅም ጊዜ ልምድ አለ።
እዛ ሄጄ እንትን እንዳለል እዚህ እኔን ለማስለቀስ ሞክር እስቲ።
እሺ። እኔ በእንጉርጉሮ ምናምን አይደለም ማስለቀስ፣ የራሴ የሆነ የማስለቀሻ ዘይቤ አለኝና
እሺ።
እኔ በ98 ነው የተወለድኩት።
እሺ።
እና በ99 ነው የእንጀራ እናቴ ቤት አስወጥተኝ ማለት ነው። መንገድ ላይ ነው ያደግኩት እኔ።
እሺ።
በ2000 አረብ ሀገር ሄድኩና 18 ዓመት ሙሉ ሰርቼ በስደት እጄ
እሺ፣
የምር እኮ ነው የሚመስለው።
ከዛ ደግሞ የሚገርም ማለት ነው እኔ በቃ ዝናብ ዘነበ የሆነ ሰዓት ዝናብ ዘንቦ ምናምን ልጠለል ከሰው ቤት ገብቼ ሌባ ሌባ ምናምን ብሎ 18 ዓመት ተፈረደብኝ። ያን ጨርሼ ወጥቼ ደግሞ አሜሪካ ልሂድ፣ በቃ አሜሪካ ልሂድ ብዬ ሪፖርት ላይ ቴሌ ብር 150 ብር የተበደርኩት ነበር፣ 25,000 ብር ወልዶ ምናምን ተብዬ ተመለስኩ። አሁን ምን ይወጣልኝ?
ትሆናለህ ወንድሜ፣ እሱ ትሆናለህ። ዋናውን ያገኘ ነው።
Acting አንደኛ ነው። የምር በጣም ትችላለህ። ይህን ጉድ ስሙልኝ በእናታችሁ።
ምንድነው መሆን የምትፈልገው?
ቢዝነስ ተማሪ፣ የቢዝነስ ተማሪ።
የቢዝነስ መሆን ነው የምትፈልገው?
ተማሪ
ቢዝነስ መስራት ትፈልጋለህ?
አዎ።
ምን አይነት ቢዝነስ?
ያው አስመጪና ላኪ ነው።
አስመጪና ላኪ ለመሆን
አዎ።
እሱ ትምህርትን ባትጨርስም ታደርገዋለህ ይመስለኛል።
አዎ፣ I think አዎ፣ እንደዛ አዎ።
አይደለ? ስለዚህ ትምህርቱን መጨረሱ ግን ጥሩ ነው።
አዎ።
በጣም ጥሩ። ስልችት የሚል ነገር ምንድን ነው?
መማር።
ክላሽ አላረገም።
ወይ የጠርሙሱ ሚሪንዳ ስታይ ግን ብር አሁን አያንስኩም። እሺ በኋላ ነው የማመጣልህ።
ኧረ ብር ይዘሽ ነው።
እሺ እኔ ነገር በጆሮክ ልንገርክ። አሰጠኝ።
ምን?
ሚሪንዳው?
No, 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 no. ብር ይዘሽ ነው። እሺ።
እሺ አመጣለሁ። Earphone ደግሞ ያምራል። እስኪ ስጠኝ ትንሽ ልስማበት።
ምን earphone?
አዎ። እንዴ አይሰራም እኮ። በምንድን ነው ግን የምሰማው?
በስልክ ነው።
እሺ ስልክንም ስጠኛ ልስማበት አንድ ላይ።
No, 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 no.
የኔ ውድድ ነው የማደርግህ። እሺ ቻው በቃ።
No, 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 no.
አይ የወንድ መከራ በእናታችሁ በአንድ መሳመ ልቡን አጠፋችሁ እኮ። የዛሬ ቪዲዮ ይህን ይመስላል። ስለተከታተላችሁ ከልብ ከልብ ነው የማመሰግነው። አሁንም አልረፈደም። ለዚህ ቤት አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ሁላችሁም እስቲ ቪዲዮ ከመዝጋታችሁ በፊት like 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 ማድረጋችሁን እንዳትረሱ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።